አምላኬ ሆይ ከፊቴ ቅደም።
ብርሃንሽ መጥቶልሻልና ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻል።
እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተገናኘን። ሁሉ ሰላም፣ ሁሉ ጤና፣ ሰላም። ሰሞኑን ብዙዎቻችሁ ቃልን ያየ ቃልን የበላ ጅብ የት ነው አይጮህም ወይ እያላችሁ ነበረ። እንደውም አንዳንዶቻችሁ ካሊፎርኒያ እዛ አካባቢ ነሽ ወይ ደህና ነሽ ወይ ብላችሁ ጠይቃችሁኛል። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ለብዙዎቻችሁ የምታውቁ ይመስለኛል ቨርጂኒያ ነው የምንኖረው እኛ። ግን በቃ ለብዙ ሰዎች የሚያሳስብ ጊዜ ላይ ነው ያለነው እና ያው እናንተስ እንዴት ናችሁ? በተለይ ኢትዮጵያ ላላችሁ እህቶቼ ደህና ናችሁ ወይ? ሰሞኑን የሚሰማው ወሬ ደስ አይልም አይደል? በየቦታው ሀገር አትሉ ምን አትሉ ምናምን እና ኢትዮጵያም እንግዲህ ደዋውዬ ጠይቄያለሁኝ። ቤተሰብ ደህንነትን አረጋግጠናል። ግን እናንተ ጋር እንዴት ነው? እስቲ ወደ በኋላ ስለ እንደዚህ አይነት case በተለይ ደግሞ መሬት መንቀጥቀጥ ላይ ምን ማድረግ እንዳለብን ትንንሽ ነገሮችን አውራችኋለሁኝ። በመሀል ጣል አደርጋለሁኝ። እኛ ጋር ደግሞ ይኸው እንደምታዩት በረዶ በበረዶ ሆነናል። እኛ ጋር ብዙ ጊዜ snow አያደርግም እና ብዙ ሰዎች እንደሆነም ብርቅ ሆኖባቸው በቃ ልጆቻቸውን ይዘው ወጥተው ምን ሲሉ ነበር እና ከላይ ሲያዩት ደግሞ ቀላል ይመስላል፣ ግን በረዶ ከባድ ነገር ነው። በጣም በጣም ማለት ትንሽ ደቂቃ እንኳን ቆም ማለት አትችሉም እና ይኸው እኛም እንደዚህ ነው ያሳለፍነው ለማለት ነው። እና ያው በዓል ሲደርስ ደግሞ ገና ከመድረሱ በፊት እዚህ weather የሚነግሯችኋል እንዲህ ሊሆን ነው ምናምን ስለሚሉ ሁሉም ወጥቶ በቃ ተሯሩጦ ቤቱን ሞላ ሞላ አድርጎ እንዳይቸገር ምናምን እንትን ብለን ነበር። ይች ውሻ አታምሩም? የሰው ውሻ ሰርቄ ሊሄድ ነበረ። Anyways እንግዲህ ሰሞኑን ጠፋ ብያለው። በመሀል በመሀል በጣም busy ስለነበርኩኝ ዝም ብዬ አንዳንድ የቀራረስኳቸውን ነው ማሳያችሁ። ከ Christmas በኋላ አልተገናኘንም። በጣም በቃ ማለት ልነግራችሁ አልችልም busy ነቴን እና ግን ደግሞ ለበጎ ነው። ሰው ልጅ ማደግ አለበት አይደለም? አንዳንዴ እንደዚህ ብክን ያለ ስራ ምን ምን እያልን ስንኖር serious ሆነን future ኣችንን በእቅድ ከእግዚአብሔር ቀጥሎ ማለት ነው በእቅድ እግዚአብሔር ያለልን አላማ ጋር ለመድረስ ደግሞ እቅዳችን ማሳካት አለብን እና ሰሞኑን በጣም ስለፋ ነበር ነገሮችን ቦታ ቦታ ለማስያዝ እና በተለይ ደግሞ January 1 ላይ አሳካታለሁ፣ በቃ ያን ቀን ሁሉ ነገር ተጠናቆ መጨረስ አለብኝ ብዬ ያሰብኩትን ነገር አሳካሁኝ። ነይ ውጪ፣ ነይ ፓርቲ እንደዚህ አድርጊ ምናምን New Year Eve ምናምን አይመለከተኝም አልኩኝ እና በቃ አንገቴን ደፍቼ እንትን ስል ነበር እና አሳካሁትኝ። ቀን ከእህቴ ጋር ሆኜ ከሷ ጋር ሆኜ ነበር እንትን ያልኩት የጨረስኩት complete ያደረግኩት። ያው እኛ ሀገር ታውቃላችሁ በየቢሮ መዞር አይጠበቅባችሁም። ሁሉ ነገር በኦንላይን መጨረስ ትችላላችሁ። እና ትንንሿን beginning ኦችን አንናቅ እላችኋለሁ አይደለም ሁሌም በቃ እዛ ላይ ነኝ ያለሁት፣ ግን አዲስ chapter ነው ለህይወቴ። ብዙ chapter ኦችን እግዚአብሔር በጥበቡ አሳልፎኛል እና ከምን እንዳነሳኝም ሁሌም አልረሳም እላችኋለሁ። እግዚአብሔር ብዙ ነገርን ያሳለፈኝና I'm so grateful እዚች ጋር ላለሁበት ነገር። ትልቅ በብዙ ሰዎች አንጻር ትልቅ ላይሆን ይችላል፣ ግን every step እግዚአብሔርን እያመሰገንኩ የምኖርበትን ህይወት ነው ለእናንተ የማቀርብላችሁ። እውነተኛውን unfiltered life ኤን ነው የማሳያችሁ። ማወቅ ያለባችሁን part እያሳወቅኳችሁ ለእናንተም ደግሞ motivate እንዲያደርጋችሁ በተለይ እግዚአብሔርን አስቀድማ ሰው ላይ ተደግፋ ሳይሆን እግዚአብሔርን ይዛ የተነሳች ሴት ምን ጋር እንደምትደርስ፣ እግዚአብሔር ሲረዳ ደግሞ ምን እንደሚያደርግ I really wanna show you ለሁላችሁም። እና ብዙም እንትን የምልበት የራሴ ጉልበት ምን እውቀት ምን ኖሮኝ አይደለም፣ ግን እኔ I remember አሜሪካ ስመጣ ብዙም ብር እጄ ላይ አልያዝኩም። ብዙ ነገሮች ለልጆች ምን ምን የማረገው ነገር ነበረ እና ትኬቴን ሁሉ ነግሬያችኋለሁ። እናቴ ናት ገዝታልኝ እንትን ያልኩት። እና ግን እዚህ መጥቼ ደግሞ ብዙ ነገሮች step by step ከትንሽ ተነስቶ እንዴት ማደግ እንደሚቻል፣ confidence፣ ፍርሃት ማጥፋት እና ግን ከምንም በላይ ደግሞ እግዚአብሔር ያቀደልን ነገርን ማግኘት ማለት purpose ኣችንን በህይወት ማግኘት ትልቁ ነገር ነው። እና እዛ ላይ ነው focus አድርጌ ሁሌም አይኔን ጥዬ የምሰራው። እና ብክን ካለ ህይወት ምን የሚያድነን ደግሞ የእግዚአብሔር ዓላማ ነው።
ምናልባትም ይህን ሀብት ያፈራሁት በጉልበቴና በእጄ ብርታት ነው ብለህ በልብህ ታስብ ይሆናል። ነገር ግን ሀብት እንድታፈራ ችሎታ የሰጠህ፣ ለአባቶችህም በመሐላ የገባውን ኪዳን ያጸናልህ እርሱ ስለሆነ አምላክህን እግዚአብሔርን አስብ።
እና በአዲስ ዓመት እንግዲህ አዲስ beginning፣ አዲስ chapter ገልጫለሁኝ። ብዙ chapter ኦቼን እናንተም አብራችሁኝ የሆናችሁ አሳልፋችኋል። ከዚህ በኋላም ብዙ ብዙ የምንገልጣቸው chapter ኦች አሉ። እግዚአብሔር እንደሱ ፍቃድ ሆኖ ማለት ነው። እና አንዳንዴ ብዙዎቻችን ባለፈውም የሆነ ቪዲዮ ላይ አድርጌላችኋለሁ። በቤተሰብ የመጣ እርግማን አለ ወይ፣ የሆነ ነገር ለምንድነው የማይሳካው ብለን የምንጠይቃቸው ነገሮች አሉ አይደለም። ሌላው ደግሞ ባለፈው አንድ እህት ያወራችኝ ነገር አለ እና እኔ እድሌን እንትን የተባለብኝ ነገር ሁሉ ይመስለኛል ብላ እንደዚህ አይነት ነገር ስናወራ ነበረ። እና እንደዚህ አሁን የ New Year ላይ light show ምናምን ልናይ ነበር የሄድነው። እዚህ ጋር መንገድ ላይ የሄድን decor አድርገውት light ኡ ምኑ በጣም ነው ደስ የሚለው። ያው ፈረንጆች ታውቋቸዋላችሁ፣ ለራሳቸው ለመደሰት የማይሰሩት ነገር የለም። እና ምን አስታወሰኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት በትንቢትም ተነግሮለታል አይደለም? ይወለዳል፣ ከምንወዳት ከቅድስት ድንግል ማርያም ተወልዶ እኛን ለማዳን ስጋውን ደሙን እንትን ሊል እኛን ለማዳን እንደሚመጣ እናውቃለን። እና ብዙዎች ያችን ቀን ለማየት ጓግተው ነበረ። ምን ግን የታደሉ አይተውታል። ግን ሳያዩም ደግሞ ያመኑ ብፁዓን ናቸው ይባላል አይደለም? እና እኛም ደግሞ አምነን እንትን እንላለን። እና ኮከቡን ሲከተሉ የነበሩት ከዛ ሄደው ዕጣን ምን የሰጡ ሰዎችን መጽሐፍ ቅዱስ ላይ አለና አሁን light ኦቹን ስናይ ያስታወሰኝን ነገር ነው የምነግራችሁ። እና ልክ እንደ ይሄ ቤተሰብ እርግማን ምን ብለን እንደምናስበው ለእኛ የተጻፈልን ነገር ሰዎች የሚነጥቁን ያህል ይመስለናል። ግን ማወቅ ያለብን destiny ያችን የተጻፈልን ነገር ማንም ሊወስድብን አይችልም። እዚህ ጋር ፍየሏ ካልገባው ብላ እሳት ውስጥ ገባች። ኧረ ተይ ብትባል እምቢ፣ መጨረሻ ላይ cook ተደርጋ ይኸው ለመበላት ደረሰች። እና አንዳንዴ እኛ የምንወስናቸው በፍርሃት በቃ ሰው እንደዚህ እንትን ስለሚልብኝ ነው ወይ እንደዚህ ስለሆነ ምናምን ነው። እግዚአብሔር every situation ኣችንን ለውጦ ለበጎ እንደሚጠቀምበት ካመንን፣ እንደገና ደግሞ already የኛ የህይወት መጽሐፍ የተጻፈ እንደሆነ ካመናችሁ ምንም ነገር ወደኋላ የሚያስቀራችሁ ነገር የለም። እና በራሴም ስላየሁት ነው እንደዚህ አሁን በ confidence የምነግራችሁ። ብዙ ነገሮች ሰዎች ያበላሹብኝ መስሏቸው ነበረ። በቃ የኔ ነገር መጥፊያ፣ በቃ የጠፋው፣ በቃ ሞተች የተባለላት ሴት ነበርኩኝ። ግን አይደለም። ሰዎች ነው ያልኳችሁ። ሰው ምን ያደርጋል? እግዚአብሔር ነው የኛ የህይወታችን የ destiny ያችን አምላካችን እሱ ነው። ቅድም እንዳልኳችሁ መሬት የሚንቀጠቀጠው፣ እሳት እንትን የሚለው፣ ምን የሚለው፣ ይሄ ሁሉ ስንት ኃላፊ አለ አይደለም? ስንት መንግስት አለ፣ ስንት ምን፣ ግን ከእግዚአብሔር በላይ ማንም የለም፣ ማንም የለም። እና በህይወታችሁ ራሱ ብዙ ነገር ቢበላሽባችሁ remember፣ ሁሌም የምላችሁ መጽሐፍ ቅዱስ ላይ ስንት ታሪክ አለ። ሁሌም የዮሴፍን ታሪክ በጣም ነው ደስ የሚለኝ ሳየው ሳነበው ምናምን። እና ከጉድጓድ አውጥቶ ስንት ቦታ ያደረሰው አምላክ አለው አይደለም እንዴ? ከእሳት፣ ከአንበሳ፣ ከምን የሚያድን አምላክ ነው ያለን። እና remember that። እና every situation ደግሞ ብዙ bad situation የምንላቸውን ነገሮች ለበጎ ነው የሚጠቀምበት ፈጣሪ። እና ግን ከኛ ደግሞ የሚጠበቅ ነገር አለ። We have to believe። ሳናይ ሳያዩ ያመኑ ብያችኋለሁ አይደለም? እንደዛ believe ማድረግ አለብን። ዛሬ እኔ በ confidence በቃ ፍርሃቴን አጥፍቼ፣ በጣም ፈሪ ነበርኩ እኔ ከልጅነት ጀምሮ ነግሬያችኋለሁ። ግን በቃ I can do this። እንደገና በቃ ችግር ራሱ እንትን ይላችኋል፣ ፍርሃትን ያጠፋላችኋል። ምክንያቱም ግዴታ ነው። የተመቻቸለት ሰው ምናምን በቃ ፍርሃቱን ደብቆ ይኖራል። ግን ችግር ሰው ፊት ያጋፍጣችኋል፣ ጠንካራ እንድትሆኑ ያደርጋችኋል፣ እንድትበረቱ ያደርጋችኋል። እና ዛሬ እንደዚህ በ confidence ራሴን በቃ እንደዚህ አደርጋለሁ እንደዚህ ብዬ በሞራል የምነሳው I know God ከስንት ነገር እንዳወጣኝ ስለማምን ነው። እና ቅድም እንዳልኳችሁ አዲስ chapter ደግሞ ስትጀምሩ you have to change yourself, like routine ኣችሁ፣ like ለዛ ህይወት የተመቻቸ አይነት ማንነትን ገጸ ባህሪን መያዝ አለብን። እና በቃ በብዙ ነገር ራሴን strict አድርጌ፣ እንዳልኳችሁ አሁን eve ላይ ምናምን አትወጪም ወይ እንደዚህ ምናምን፣ no, no, thank you፣ በቃ no የምንለው ነገር ይበዛል። ምክንያቱም አላማ አላችሁ። እግዚአብሔር የሰጣችሁን አላማ፣ በተለይ ያለፋችሁበትን ነገር ታውቁታላችሁ። በተለይ ስደት ላይ ያላችሁ እህቶቼ remember that ከስንት ነገር እንዳወጣችሁ። እና አሁን ጥቂቱን ነገር like ቋሚ ነገር ባይሆንም ሰርተን የምንኖርበት፣ ልጆቻችንን የምናስተዳድርበት፣ family እንትን የምንልበትን ነገር እንዳንቸገር ሰጥቶናል ብያችኋለሁ ከዚህ በፊት የለቀኩት ቪዲዮ ላይ። አሁን ደግሞ ከ normal ከበቂ ህይወት ወደ ሀብት ይላል። ሀብት ማለት ምንድን ነው? ከበቂ በላይ፣ አንድ ሰው በቂ ማለት ልጆችን ማስተዳደር፣ በልቶ ማደር፣ ምን ያ በቂ ነው አይደለም? እግዚአብሔር ደግሞ አንዳንዴ እርፍ እንድንል ደግሞ ትንሽዬ ከበቂ በላይ የሆነ የሚያሳርፍ ህይወት የሚሰጥበት ጊዜ አለ። ያ ደግሞ ድፍረት ይጠይቃል። ያንን የጻፈልንን ነገር ለማድረግ I can do it፣ በቃ ውስጣችሁ ያለ ነገር አለ። እና I wanna challenge you፣ ለእናንተም ነው ምላችሁ። I know ላይመስል ላትችሉ ምናምን ይመስላችኋል፣ ግን እስቲ ሞክሩት። በቃ እንትን take risk፣ በህይወታችሁ ላይ risk ኡን ውሰዱ። ምንድን ነው የሚያስፈራው? Like ባይሆንስ? ባይሳካም ልምዱን ታገኙታላችሁ። ቢሳካ ደግሞ perfect ያሰባችሁት ነገር ይሆናል ማለት ነው አይደለም? እና እኔ በራሴ ላይ risk ወስጄ ነው አሁን ብዙ ነገሮችን እንደዚህ ቢያደርግ እንደዚህ ምናምን። I know የማስባቸው ነገሮች ካለሁበት ነገር አንጻር ሲታይ ከባድ ሊመስል ይችላል። ግን ደግሞ የማመልከው አምላክ ከዚህ በላይ ስንት ነገር የሚያደርግ አምላክ ነው። ከብዙ ነገር ያወጣኝ አምላክ ነው። እና I know ከብዙ ነገር እንዳሳለፈኝና አሁን ደግሞ እንደሚረዳኝም አምናለሁ ብዬ በ confidence፣ በፍርሃት፣ በ lack ይሄ የማጣት ይሄ የዝቅ ማለት ምናምን ነገር ሳይሆን no, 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 no፣ በቃ ለእኔ ያለው ዓላማ ትልቅ ነው። ለካ በዛ ነገር ውስጥ እንዳልፍ የፈቀደው ለብዙ ነገር እንዳደርግ ነው ብላችሁ በራሳችሁ ተማምናችሁ እንድታደርጉ motivate እና challenge ላደርጋችሁ ፈልጋለሁኝ። እና እኔ እዚህ ጋር ሳወራ በጣም በቃ confidence ወይም ምናምን በጣም የተማረች no አይደለሁም። እኔ normal ሰው ነኝ። Normal ግን ፈጣሪዋን ያስቀደመች የእግዚአብሔር ኃይል የገባት ሴት ነኝ። እና ያንን ነው ልላችሁ የምፈልገው። እንዳልኳችሁ በጥቂቱ ነው ገዛዝቼ የገባሁት የነበረው። እና በቃ ጭልምልም ብሎ ምናምን እንትን ሲል አይ ኑ ኑ ኑ ኑ ቤት ኑ፣ እኔ በትንሹም ቢሆን cook አደርጋለሁኝ በዓላችንማ እንዳያልፈን ብዬ ቤተሰቤን ጠራሁኝ። ከዛ እንደገና ደግሞ ልብስ ራሱ አልተዘጋጀውም ነበረ። እና እንደው በ like ሳናስበው የተዘገጃጀ ነገር አለ አይደለም? እንደዛ ነገር ነው። እና ለምን ይቅርብን፣ ሳናሳልፍ ለምን ይቅርብን፣ busy ብንሆንም ቀማምሰን እንለያያለን ተባብለን ከዛ በጣም የምወዳትን የእናቴን ሸማ ቀሚስ ከሷ ውስድ ያደረግኩባትን አደረግኩኝ። ይሄ ቀሚስ by the way አንዳንድ ቀሚስ አላችሁ ወይ ልብስ በዩ የሆነ ነገር lucky ልብሴ ነው ብላችሁ የምታስቡት አለ። እኔ አለ አንዳንዴ በጣም like አድርጌው የሆነ የሚያስጠላ ቀን ያሳለፍኩበት ልብስ ሳየው ራሱ ያናድደኛል። እውነት የጣልኩት ልብስ ራሱ ትዝ ይለኛል። Bad memory ያሳለፍኩበት በጣም በጣም። እና ጥሩ ነገር ያሳለፍኩበት ደግሞ ትዝ ይለኛል። ይቺ ቀሚስ ትዝ ካላችሁ ዘመናዊትን መጽሐፍ ያወጣው ጊዜ አድርጊያት ነበረ። ከዛ በፊትም ኢትዮጵያ ብቻ life changing moment ኦች ላይ ትዝ ትለኛለች። እና why not ያንን represent ለማድረግ ለምን አላረግም ብዬ እሱን አረግኩኝ። እህቴን ተቀበልኳት። በትንሹ ትንንሽ ነገር አድርጌ የሰራሁትን as a family ተቋደስን በላን እላችኋለሁ። እና እና I know ዘመኑ አሁን የምትሰሙት ነገር በጣም ከባድ ነው። ስትሰሙት ራሱ like ተስፋ የሚያስቆርጥ ነው አይደል? ባይሰራስ በቃ ዓለም መጨረሻው ነው ምናምን የምንለው የሆነ ውስጣችን የሚመጣ ነገር አለ። ግን believe me፣ እንኳን እኛ በጣም ቅዱሳን የሆኑ ቅዱስ ሰዎች፣ በቃ ከእግዚአብሔር የቀረቡ ሰዎች እንኳን ይሄንን ሚስጥር አልተነገራቸውም፣ አያውቁትም፣ ማንም አያውቀውም። ግን ወቅቱን ማወቅ እንችላለን። ወቅቱ ጥሩ እንዳልሆነ እናውቃለን። ያ ወደ እግዚአብሔር እንድንዞር፣ ነገራችን ሁሉ፣ ስራችንንም፣ ልጆቻችን፣ ቤታችንን፣ ራሳችንን ከሱ ጋር attach አድርገን እንድንኖር፣ ክፋት አለማሰብ፣ እነዚህን ነገሮች አጥብቀን እንድንይዝ ያደርገናል። ግን remember ከስራ የሚያግደን ነገር እንዳይሆንብን፣ ምክንያቱም ይጠይቀናል። ይሄን ሰጥቼ ይሄን ምን አደረግ፣ ይሄን ተሰጥቶሽ ምን አደረግሽበት? ስራ ስንሰራ ደግሞ ሁሌም እንደምላችሁ ከአገልግሎት ጋር፣ ከ service ጋር፣ አሁን እዚህ ጋር YouTube እኔ እዚህ ጋር ቪዲዮን አድርጌ በቃ እንዲህ ስንበላ ዋልን ልላችሁ እችላለሁ። ግን ከኔ ጋር ሆናችሁ እኔ የገባኝን ነገር አብራችሁኝ ተቋድሳችሁ ደስ የሚል መንፈስ ተጋብቶብን ሁላችንም ደስ ብሎን ፈጣሪያችንን አመስግነን የምንለያይበት environment ነው መፍጠር የምፈልገው። እኔነቴ ከእግዚአብሔር ከሰጠኝ ነገር ጋር እንዲለያይ አልፈልግም እና አያይዙት። Purpose ማለት እንደዛ ነው። በቃ ከፈጣሪ አያይዞ ስራውንም ምንም ይሁን የቢሮ ሰው ሁኑ፣ ቁጭ ብላችሁ ቢሮ ስትሰሩ የሚመጣውን ሰው በክብር ማስተናገድ፣ የሚፈልገው ተቸግሮ እንትን ብሎ የመጣውን ሰው በቃ ጊዜ ሰጥቶ እንትን ማለት። እና ይኸው እዚህ ጋር በግድ ስታጎርሰኝ እህቴ ምንድን ነው ያለችው? ፍቅርና ጉርሻ ሲያስጨንቅ ነው አለች። Anyways ብቻ እንደዛ እናድርግ ነው የምላችሁ እና ስራን ከዛ ጋር ማገናኘት እና የምንኖርበት እድሜ ራሱ አናውቀውም አይደለም። አጭር ጊዜ ናት ያለችን። አሁን በቃ ያለም መጨረሻ መጣ ምን ብለን እናስባለን። ከዛ ግን like የእኛስ እድሜ መጨረሻ፣ የዓለም መጨረሻ ሳይደርስ የእኛስ ነገን promise አለን የለንም አይደለም። እና ያሰባችሁትን ነገር ወደ መሬት አድርሱት ለማለት ነው እህቶቼ። እና በቃ በጣም ደስ የሚል ቀን አሳለፍን። ቅልል ያለ ነበር። ሁሌም ያው ማንኛውም አበሻ ቤት እንደሚደረገው ዶሮ ምን ምን አደረግን እና ከዛ በቀደም ያላሰብኩት ፓኬጅ አገኘሁላችሁ። ምንድነው አትሉኝም? ይኸው እዚህ ጋር እጣን ቆንጅዬ ማጨሻ ተልኮልኝ ነበረ እና ወይኔ ምናምን ብዬ ስሙን አየዋለው። ብዙዎቻችሁ ታውቋታላችሁ። YouTube ላይ እንትና YouTube ትሰራለች፣ እጣን ምናምን ታቀርባለች እና ዘኒ ልካልኝ ነበረ thank you ለማለት፣ ባለፈው ስላስተዋወቅሽልኝ አመሰግናለሁ ብላ pack አርጋ ስትልክልኝ በጣም ነው በቃ ማለት emotional። እኔ by the way post card ምናምን ማንበብ አልችልም፣ አለቅሳለሁ። እና አሁን እዚህ ጋርም ከጀመርኩት አለቅሳለሁ። ግን በቃ the kindness you give us መልሶ እንዲሰጥሽ እመኛለሁ። ፈጣሪ የሰጠሽውን በጎነት እንዲመለስልሽ እመኛለሁ። Thank you for supporting me የሚል post card አድርጋ፣ የእጣን ማጨሻውን አድርጋ፣ እጣኗን አድርጋ ላከችልኝ እና by the way website አላት። Website ኡ ላይ ግቡና እዩት። እጣን አለ፣ ምን አለ፣ እንደ shop ነው እና ሁሉን ነገር ታገኛላችሁ። Support አርጓት። የልጆች እናት ናት። እንደዚህ ማስባ ደግሞ ስለላከችልኝ እውነት ከልቤ አመሰግናለሁ። By the way እኔ ለሰው ማድረግ አይከብደኝም። ለሰው የሆነ ነገር፣ ሰው ግን ቀና ነገር ሲያደርግና thank you ወይ ምን ሲለኝ እኔ አልችልም። ሆደ ባሻ እንኳን በአካል አላገኘኋትና ዘንዬ የተሳካ ቢዝነስ እንዲሆንልሽ እመኝልሻለሁኝ። ሌላው በዚህ ላይ ደግሞ ላስገባላችሁ የምወደው አንድ ነገር፣ አንድ ጀግና እናት ጽፋልኝ ነበረ። ኢትዮጵያ ነው የምትኖረው። የሶስት ልጆች እናት ናት።
ቆንጆ ጥቅሶችን እየሰራች ትሸጣለች፣ ለቤት ጌጥ የሚሆኑ። እና please በእኔ ስም እየገዛችሁ support አድርጉልኝ። ስልክ ቁጥሯንም እዚህ ስር አስቀምጣለሁኝ እና አደራ እላችኋለሁኝ፣ እባካችሁን support አድርጉልኝ። እና እንግዲህ ቅድም ላይ በጽሁፍ አስገብቼዋለሁ፣ የገና ስጦታዬ አላለፈም፣ ጊዜው ቢያልፍም ግን ስጦታዬ አይቀርም። እና እዛ እንትን ላይ comment ላይ ግን እግዚአብሔር ብላችሁ ነገሮችን እያስገባችሁ comment ጻፉልኝ። የሽቶ ስጦታ ነው ይሄ፣ የ spray ና ሽቶን የሚያስንቅ ከነሎሽኑ ስጦታ ሰጣለሁኝ። Comment ላይ ጻፉልኝ። በቃ በጣም ወዳችኋለሁ። እኔም ጥሩ ጊዜ አሳልፌያለሁ። የሰሞኑን ቪዲዮዎቼን ነው የጋበዝኳችሁ። በቃ እኔም እረፍት አደርጋለሁ። እግዚአብሔር ያሰብነውን ለሁላችንም ያሳካልን ብዬ እመኛለሁ። በጣም ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ በዚሁ እለያችኋለሁ። ደህና ሁኑልኝ ውድ ቤተሰቦቼ። ቻው።